ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ብስሚላህ አልሐምዱሊላህ። አጀብ ናቸው የኛ ነቢይ አለይሂ ሰላቱ ወአዝካ ተስሊማ። የሚዳቋዋ የሰይዳችን ሰለላሁ ዐለይሂ ወሰለም እና የአይሁዲ እጅግ አስገራሚ ታሪክ ይላል ማለት ነው። የሚታደኑ ብዙ ሚዳቋዎችና አእዋፋት ወደሚገኙበትና ለመካ ቅርብ ወደሆነችው ሸለቆ ነቢያችን ሰለላሁ ዐለይሂ ወሰለም ጎራ አሉ። በሸለቆው ሲያልፉ አንዲት ሚዳቋ ወጥመድ ውስጥ ገብታና ጥራር ተደፍቶባት ያገኟታል። ድንገት እሳቸው ስታይ ከልቧ ደስ አላት። እንዲህም አለቻቸው፣ ያ ረሱላላህ፣ ለልጆች የሚበላ ነገር ለመፈለግ ነበር እዚህ የመጣሁት። ነገር ግን ይህ አይሁዲ ሰውዬ ወጥመዱ ውስጥ አስገባኝ፣ ጠራርም ደፋብኝ። ያ ረሱላላህ፣ እባክዎትን አንዴ ወደ ልጆቼ እንድመለስና ጡት ካጠባኋቸው በኋላ ተመልሼ ወደ ነበርኩበት ወጥመድ ያስገባኝ ዘንድ አይሁዱ ዘንድ ዋስ ይሁኑኝ በማለት ነቢያችንን ሰለላሁ ዐለይሂ ወሰለም ጠየቀቻቸው። እሳቸውም የእዝነትና የፍቅር ፈገግታቸውን አሳዩትና አብሽሪ፣ መመለስሽን ተቀበለም አልተቀበለም ይፈቅድልሽ ዘንድ ተስፋ አደርጋለሁ አሏት። አዳኙ አይሁዲ ሲመጣ ነቢያችን ሰለላሁ ዐለይሂ ወሰለም ከሚዳቋው አጠገብ ተቀምጠው አገኟቸው። እዚህ ምን አስቀመጠ ሲል ጠየቃቸው። ለዓለማት እዝነት የተላኩት ነቢይም አንተ አዳኝ ሆይ፣ ከእኔ ጋር የፈለግከውን ነገር ውሰድና ይህችን ሚዳቋ ነጻ አድርጋት ብለው ከእዝነትና ከውብ ፈገግታቸው ጋር ጠየቁት። እሱም ያጠመድኩትን ነገር በሌላ እቀይራለሁን ብሎ ጠየቃቸው። አላደርገውም አላቸው። እርሷ የምታጠባቸው ልጆች አሏትና አንድ የፍታት ኢንሻአላህ አጥብታ ትመልሳለች አሉት። እሱም በንቀትና በማሾፍ ምን እያልክ ነው? ሚዳቋ አንዴ ካመለጠች በኋላ ሁለተኛ ትመለሳለች ትላለህ? በማለት ተሳለቀ። እሳቸውም ሚዳቋዋ ልጆቿን አጥብታ በመመለስ አሁን ወዳለችበት ሁኔታ ልትመለስ ለእኔ ቃል ገብታልኛለች ይሉታል። እሱም በድጋሚ እያሾፈ እንግዲያውስ እሷ የምትመለስ ከሆነ እስከምትመለስ ድረስ አንተ በእሷ ቦታ ትገባለህ ይላቸዋል። የእዝነቱ ነቢይም እሺ እስማማለሁ፣ ልቀቃት፣ ትሂድና ልጆቿን ታጥባ ይሉታል። አይሁዱም እንደለቀቃት ወዲያው በሸለቆው ላይ በፍጥነት ተፈተለከች። እሷ እስከምትመለስ ድረስ የሰይዳችን ሰለላሁ ዐለይሂ ወሰለም ሁለት እጃቸው ታሰረ። በመብረቅ በፍጥነት ከልጆቿ እንደደረሰች በፍጥነት ይጠቡ ዘንድ ክስተቱን ነገረቻቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዋስ ሆነውላትና እንዲያውም በእሷ ፋንታ እሳቸው እንደታሰሩ እነሱን ቶሎ አጥብታ እስካልተመለሰች ድረስም እሳቸው እንደማይፈቱ ቶሎ ቶሎ ይጠቡ ዘንድ ነገረቻቸው። እነዚያ በረሃብ ጠኔ የተለቆሱ ልጆቿ እናታቸውን ትኩር ብለው አዩና እናታችን ሆይ፣ የአላህ መልእክተኛ ለእኛ ሲሉ የታሰሩ ሁነው እያለ እኛ እንድንጠባ ትፈልጊያለሽ? እሳቸው ታስረው እያለ ያንቺ ወተት በእኛ ላይ እርም ነው፣ አንጠባም። እሷም በብልጭታ ፍጥነት ወደ እሳቸው እንባዋን እያዘራች ተመለሰች። የአላህ መልእክተኛ ሆይ፣ ልጆች እርስዎ ታስረው እያለ ያንቺ ጡት በእኛ ላይ ሀራም ነው፣ አንጠባም ብለውኛል ትለዋለች። ይህንን የነቢያችን ሰለላሁ ዐለይሂ ወሰለም ሙዕጂዛ አይሁዱ በመገረምና በመደመም በድንጋጤ ይመለከት ጀመር። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተከበሩ አይኖች እንባ ይፈስ ጀመር። አይሁዱም ሚዳቋዋን ተመልሳ እያለ ለምን ታለቅሳለህ ሲል ጠየቃቸው። እኔን እንዳለቅስ ያደረገኝ የአምላክ ስራ ልጆቿ እኔ በእሷ ፋንታ የታሰርኩኝ የእሷ ወተቷ ለመጥባት በራሳቸው ላይ እርም አድርገዋል አሉት። አይሁዱም ከሚያየው አስገራሚ አምላካዊ ተአምር የተነሳ እየጮኸና እያለቀሰ ያ ረሱላላህ፣ ለእርስዎ ፊዳ ልሁን፣ እውነትም አሁን አሁን እርስዎ የአላህ መልእክተኛ መሆንዎን መስክሬያለሁ በማለት መስለሙን አወጀ። ቃል ኪዳኗን ጠብቃ በተመለሰችው ሚዳቋ በእጅጉ ተደምሟል። ወደ ኢስላም ገባ። እሷንም ለአላህ ሲል ሂጂ አንቺ ነፃ ነሽ አላት። ከዚያ ቀን በኋላም በራሱ ላይ አደንን እርም በማድረግ ራሱን ከደጋጎች ተርታ ለማድረግ ቻለ። በዚህች አጭር ጽሑፍ በአላህ መልእክተኛ ላይ 13 ጊዜ ሰለላሁ ዐለይሂ ወሰለም በማለት ተጽፏል። እርስዎስ ስንት ጊዜ ሰለዋት አደረጉ? እዝነታቸው ለሰው ልጆች ብቻ አልነበረም፣ በእንስሳትና በእጽዋትም ላይ አዛኝ ነበሩ። የኛ ነቢይ ሰለላሁ ዐለይሂ ወሰለም የአላህ ሰላምና ሶላት በፍጥረታቱ ብዛት ልክ በፍቅር ቅጠሎች በዛፍ ቅጠሎች ብዛት ልክ በጥቃቅን አሸዋዎች ብዛት ልክ ባሉት ቀናትና ሌሊት ብዛት ልክ በረህመቱ ነቢይ ሰለላሁ ዐለይሂ ወሰለም ላይ ይሁን ይላል። ሐባይብ እንግዲህ ሱብሃንአላህ እኔ ዛሬ ካነበብኩት በጣም ከደነቀኝ እና መጀመሪያ ሳነበው ወላሂ እምባዬን መቆጣጠር እስከሚያቅተኝ ሁሉ ድረስ ነው ያነበብኩት ማለት ነው። እና ሱብሃንአላህ አጀብ የሆነ ታሪክ ነው ማለት ነው። እና በጣም ገራሚ ነው። ብቻ ሱብሃንአላህ እኔ ገርሞኛል ማለት ነው።